من الشيطان الرجيم. الذين كذبوا بالكتاب وبما أرسلنا به رسلنا فسوف يعلمون. إذ الأغلال في أعناقهم والسلاسل يسحبون في الحميم ثم في النار يسجرون. ثم قيل لهم أين ما كنتم تشركون من دون الله قالوا ضلوا عنا بل لم نكن ندعو من قبل شيئا كذلك يضل الله الكافرين. ذلكم بما كنتم تفرحون في الأرض بغير الحق وبما كنتم تمرحون. ادخلوا أبواب جهنم خالدين فيها فبئس مثوى المتكبرين. فاصبر إن وعد الله حق، فإما نرينك بعض الذي نعدهم أو نتوفينك فإلينا يرجعون. ولقد أرسلنا رسلا من قبلك منهم من قصصنا عليك ومنهم من لم نقصص عليك وما كان لرسول أن يأتي بآية إلا بإذن الله فإذا جاء أمر الله قضي بالحق وخسر هنالك المبطلون. الله الذي جعل لكم الأنعام لتركبوا منها ومنها تأكلون ولكم فيها منافع ولتبلغوا عليها حاجة في صدوركم وعليها وعلى الفلك تحملون. ويريكم آياته فأي آيات الله تنكرون. أفلم يسيروا في الأرض فينظروا كيف كان عاقبة الذين من قبلهم كانوا أكثر منهم وأشد قوة وآثارا في الأرض فما أغنى عنهم ما كانوا يكسبون.
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እና አላህ Subhanahu Wa Ta'ala ሁሉን ነገር አሟልቶና አመቻችቶ የሰው ልጆችን ወደ መዳኛው አቅጣጫ እየመራቸውና እየመከራቸው ጥቂቶቹ አላህ Subhanahu Wa Ta'ala ያደላቸው ይህን ሲቀበሉና ሲከተሉ፣ ብዙዎቹ ግን የሚደናቆሩና የሚደናበሩ መሆናቸው አስገራሚና አሳዛኝ መሆኑን በመግለጽ ላይ እያለ ነበር የቆምነው። ከዛው እንቀጥላለን። አለዚነ ከዘቡ ቢልኪታብ፣ እነዚያ እኛ የላክንላቸውን ፍጹምና ቅዱስ መጽሐፍ ያስተባበሉ የሆኑት ቁርአንን ማለት ነው። ወቢማ አርሰልና ቢሂ ሩሱለና ሚነ ሸራኢዕ፣ እንደገና መልእክተኞቻችንን የላክንበትን ትልቅ ቁም ነገር የዲንን መመሪያ የተደረሳቸው በኋላ ያን ነገር የሚያስተባብሉ የሆኑት ጅሎች ይላል። ፈሰውፈ ያዕለሙን አቂበተ ተክዲቢሂም፣ የማስተባበላቸውን መዘዝ ወደፊት ትንሽ ቆይታ በኋላ ያገኛሉ ይረዳሉ ይላል። እና ቀጠሮ ተይዞልሃል ዝም በለኝ ማለቱ ነው። እንግዲህ አላህ Subhanahu Wa Ta'ala ኪታብን አውርዶ ሸሪዓን ዘርግቶ ነብዩን ልኮ ሂድ በቃልም በተግባርም ማሳያቸው አስተምራቸው ምሳሌ ሆነህ በማለት የላከላቸውን እድል መቀበል ሲገባቸው ይህን የመሰለ እድል ዝም ብለው ከንቱ አድርገው የሚጥሉ ሰዎች ለጊዜው እንኳን ጌታ የተዋቸውና የረሳቸው ቢመስላቸው አይምሰላቸው። ፈሰውፈ ያዕለሙን፣ የዚህን ውስልትናቸውንና የማስተባበላቸውን መዘዝና ጦስ ከትንሽ ጊዜ በኋላ ያውቁታል፣ ይረዳሉ በቁጥጥር ስር ሲውሉ ይላል ማለት ነው። እና እንግዲህ እዚህ ዛቻ ውስጥ የሰው ልጆች ሁሉ በሙሉ ይገባሉ ማለት ነው። ጌታ ማድረግ ያለበትን ሁሉ አድርጓል፣ ፈጥሯል፣ ህይወትህን አስተካክሏል፣ አይንህን ከፍቶልሃል፣ አብርቶልሃል፣ ጆሮህን ከፍቶልሃል፣ አእምሮህን አዘጋጅቶልሃል። ሁሉን ነገር አመቻችቶ ሐቁ ይሄን ይመስላል፣ ከዚህ ጎን ያለው ሌላው ባጢል ነው ብሎ ነግሮሃል። ይህንን እንግዲህ የጌታን መመሪያና ምክር የተቀበለና የተከተለ እሰየው። ካልሆነ ግን ይህን ሁሉ አድርጌለት ያልተቀበለና በፍቃድ ያልተመራ ዛሬ እንደፈለገ ቢናጥጥ ነገ ግን ወጥመድ ይገባል። የዛ ጊዜ አቅሙን ያቃታል፣ ምን እንደማረገው ቀጠሮ ይዤለታለሁ ይላል አላህ Subhanahu Wa Ta'ala።
ፈሰውፈ ያዕለሙን እነዚህ የጸረ እውነት የሆኑ ሰዎች ዛሬ በሚሰሩት ግፍና በደል ነገ ምን አይነት መስተንግዶ እንደተዘጋጀላቸው የሚያውበትና የሚረዱበት ቀን ይመጣላቸዋል፣ ዝም በላቸው ይላል። እና ይህ ዛቻ መቼ ነው የሚፈጸምባቸው? ኢዲል አግላሉ ፊ አዕናቂሂም አንገቶቻቸው በብረት በሳት ብረት ወስከምት ሲጠፈነጉ ይላል። አንገቶችና እጆች እንደዚህ ተደርጎ እንደ ካቴና የብረት ሰንሰለት እንደ አርጎ የሚታሰሩበት ቀን ይመጣል ይላል። في جهنم ማለት ነው። والسلاسل في أرجلهم እንደገና ሰንሰለቶች ደግሞ እግሮቻቸውን ጠፍንገው ያስራሉ። እና እግሮቻቸው በሳት ሰንሰለት ታስረው ወደ ኋላ ወገቡ እንዳገዳ ይታጠፍና እግሩ ታጥፎ በዚህ ላይ ይመጣል ማለት ነው። እጆቹ ደግሞ እንደዚህ ተደርገው እንዳይንቀሳቀስ ይጠፈነጋል። ልክ እንደ ኳስ ይሆንና እንደ ጀሃነም አፋፍ ላይ አውጥቶ ያነጥረዋል መልአኩ ማለት ነው። ይህን ጊዜ የጥፋትህ መዘዝ ምን ያህል እንደሆነ ትረዳለህ፣ ግድ የለም ይላል አላህ Subhanahu Wa Ta'ala። እና ለእንዲህ አይነት መከራ እንግዲህ ነው የተደገሰውና የአላህን ፍቃድ የማይቀበል ሰው ይሄ ይሁን ግድ የለም ቢሻው የምትሉ ከሆነ ቀጥሉበት፣ እዛ እንገናኛለን። አይ ይሄንንማ ማን ይችላል የምትል ከሆንክ ከወዲሁ አቅምህን አውቀህ አቋምክን አስተካክል ይልሃል አላህ Subhanahu Wa Ta'ala። ፊል ሐሚም በዚህ መልክ እንግዲህ እግር እጃቸው ተጠፍንጎ ታስሮ በመላእክታ የቁጥጥር ስር በሚውሉበት ጊዜ በፈላ ውሃ ላይ ይወረወራሉ ይላል። መጀመሪያ ልክ የፈላ የተምዘገዘገ ውሃ አለ፣ በዛ ላይ ባህር ነው ዓለም ነው። በዛ ላይ በሰንሰለት እየጎተቱ ይጫወተባቸዋል መላእክቶቹ ማለት ነው። ከዛ በመጨረሻ ደግሞ ዋናው ሲኦል ይወረወራሉ። ثم في النار يسجرون በፈላ ውሃ ላይ ሲያንሸራሽሯቸው ከቆዩ በኋላ በመጨረሻ ደግሞ በሲኦል አዘቅት ውስጥ ይታጎራሉ ይላል አላህ። አዕዘነ አላሁ ሚንሃ። ያ ነገር ነው የሚጠብቃቸውና ያ ግድ የለም ይሁን ይሻለናል የሚሉ ካሉ ይቀጥሉ ይልሃል ማለት ነው። ثم قيل لهم በዚህ መልክ እንግዲህ እጅግ አስከፊና ቀፋፊ የሆነውን ቅጣታቸውን በሚረከቡበት ጊዜ እንደገና ደግሞ ስነ ልቦናቸውም ጭምር እንዲቀጣ በመላእክቶቹ ወቀሳ ይቀርብላቸዋል። በዛ ሁኔታ ላይ እያሉ ማለት ነው ጥያቄ ይቀርብላቸዋል። አይነማ ኩንቱም ቱሽሪኩን በዱንያ ላይ ያላችሁ አንድ ፈጣሪ ጌታችሁን ብቻ ተገዙና ታዘዙ፣ በሱ ፍቃድ ብቻ ተመሩ እያሉ ነብዮች እንደመከሯቸውና እንደገሰጧቸው እናውቃለን። እናንተ ግን የእነሱን ምክርና ማስጠንቀቂያ ትታችሁ የተለያዩ የውሸት አማላክቶቻችን ያድኑናል፣ ይሸፍዑልናል፣ ሀኡላይ ሹፋዑና ትሉ ነበረ። ይሄ የበለጠ መከራ የለም። ይኸው እግር እጃችሁ ተጠፍንጎ ታስሮ በፈላ ውሃ ላይ እየተጎተታችሁ በሲኦል ውስጥ እየተማገዳችሁ ነው ያላችሁት። መቼ ነው አለይታ የጣላችሁባቸው አለቆቻችሁ የሚደርሱላችሁ? ለምን አጠሯቸውም እነዚያ ያድኑናል ስትሏቸው የነበሩትን ይላሉ ሲሳለቁባቸው ማለት ነው። አይነማ ኩንቱም ቱሽሪኩነሁም ፊ ዱንያ በዱንያ ለአላህ ብቻ መስራት የሚገባችሁን ነገር ለተለያዩ ነገሮች ቁርባን ታቀርቡ ነበረ። መቼ ድረሱልን እርዱን ትሉ ነበረ። እነዛ ነገሮች ለምን አይረዷቸውም? ከዚህ የባሰ መከራ አለ፣ ለምን አትጠራውም አለቃህን ይለዋል ማለት ነው። ሚን ዱኒላህ ሚን ገይሪላህ ከአላህ ሌላ ያሉ የተለያዩ ነገሮች እንደሚያድኗቸውና እንደሚረዷቸው ነበር የምትናገሩት። አሁን ታዲያ ለምን አትጋብዟቸውምና ከዚህ መከራ አያወጧቸውም ይሏቸዋል። ያኔ መዋሸት አይቻልምና ውሸት እንዳረረበት ስላወቁ ቃሉ ዶሉ አና እነዛ አለናችሁ ይሉን የነበሩትማ ትተውን ለመከራ አጋልጠውን ጠፉ እኮ የት እንዳሉ ማናቅም ይላሉ ማለት ነው። ሱብሃንአላህ። በዛ ባሳር ሰዓት የት እንዳሉ ማናቅም እነሱማ ለጉድ ዳርገውን ጠፉ እኮ ብለው ሀዘናቸውን ይገልጣሉ ማለት ነው። በለም ነኩን ነድዑ ሚን ቀብሉ እንደገና ሽርክ በጣም አስከፊና ቀፋፊ መሆኑን አሁን ተረድተዋል። ስለተረዱ አሁን ተበሪ ለምን አንሆንም? አሁንም ቢሆን ያንን የተሳሳተ ጉዟችንን አውግዘን ትክክል አይደለም ብለን ብንረግም አላህ ይራራልን ይሆናል አሉና በለም ነኩን ነድዑ ሚን ቀብሉ እኛ ከአላህ ሌላ ማንንም አንጠራም ነበረ እርም ያርግብኝ ይላል። እንደገና ሊዋሽ ተጨማሪ ወንጀል ማለት ነው። እዚህ ወንጀሉ አንሶት አላህን ሊያታልል ይሞክራል። እኛ እኮ ከአላህ ሌላ ነገር ያለ ይረዳል ይድናል አንልም ነበረ፣ እንደው ብቻ ያለ ወዳጆች ናቸው ያማልዳሉ ለማለት ያህል እንጂ ሁልጊዜም ስልጣኑ የሱ መሆኑን እናውቃለን። እኛ ከአላህ ጋር ማንንም አንገዛም ነበር፣ ማንንም አንጸልይም ነበር ይላሉ ማለት ነው። ሸይአን ከዛሊከ ይዱሉ ላሁ አልካፊሪን ከሃዲዎችን አላህ ነው እንደዚህ የሚያወናብዳቸው። እኔ ደግሞ ያየሁትን ያወቅኩትን ነገር ሊሸውዱኝ ይሞክራሉ። በአንተ ማንንም አናጋራም ነበር ይላሉ። ከተሳሳቱ አይቀር እንደዚህ ነው ይላል። ከዛሊከ ይዱሉ ላሁ አልካፊሪን እና ተሳስቻለሁ፣ አጥፍቻለሁ፣ ይቅር በለኝ ማለት ሲገባቸው ማንንም አጋርቼ አላውቅም ይላል ሰው። 90 80 ዓመት ለጣዖት ሲሰግድ ኑሮ አሁን ማንንም አንገዛም ነበር ብለው መልስ ይሰጣሉ ይላል ማለት ነው። يحلفون لكم كما يحلفون لله كما يحلفون لكم ለእናንተ በውሸት ሲምሉላችሁ እንደነበረ አላህንም እንደለመዱ አንተ ማንንም አናጋራም ነበር እያሉ ሊከራከሩ ይሞክራሉ። እንደዚህ ነው እኮ አላህ ሲያሳስተው ሰው ማለት ነው። አላህን እንግዲህ ተከራክሬ አሸንፋለሁ ማለት ይሄ የማይታሰብ ጉዳይ ነው። እነሱ ግን ምንጊዜም አላህ Subhanahu Wa Ta'ala ግራ የመታቸው በመሆናቸው እንደገና እኛ በአንተ ማንንም አጋርተን አናውቅም ነበር እያሉ ሊከራከሩ ይሞክራሉ ይላል ማለት ነው። ذلكم بما كنتم تفرحون في الارض بغير الحق እንግዲህ እናንተ ስለነበራችሁበት ሁኔታ እኛን ልታስረዱን አይገባችሁም ይሏቸዋል መላእክቶቹ ማለት ነው። እና አሁን ይሄ ነገር የመዘዝ የመጣባችሁ በዱንያ ላይ እያላችሁ ያለ አግባብ በባጢል በውሸት ላይ በዶላል በኩፍር በሽርክ ላይ ትደሰቱ ነበረ። እና ወንጀል ስትሰሩ ወንጀሉን እንደ ጀብዱ በመቁጠር ሙስሊሞቹን እንደዛ አጣላናቸው፣ አጋጨናቸው፣ ሰራንላቸው እያላችሁ ትደሰቱ ነበረ በጀሪማው። ሰው ጀሪማ ይሰራ ማፈር ነበረበት። እናንተ ግን ጀብዱ ትቆጥሩት ነበር። አላህን የሚያስከፋ ነገር በሰራችሁ ቁጥር በአላህ ስታጋሩ ወይም የለም ስትሉ ምን ያረገናል ስትሉ ያን ሁሉ እንደ ጀግንነትና እንደ ጀብዱ ትቆጥሩና ትደነፉ ነበረ ይላቸዋል ማለት ነው። ወቢማ ኩንቱም ተምረሑን እንደገና ደግሞ በምድር ላይ በጥጋብ ተወጥራችሁ ትፈነጥዙ ነበር ማን አለብን እያላችሁ። ያ ነው ለዚህ ጥቃትና ውርደት የዳረጋችሁ ተብሎ መርዷቸው ይነገራቸዋል ማለት ነው። ያ ነገር እስከሚደርስ እንግዲህ እንደፈለግ ፈንጭ፣ ግን ያቺ ቀን ስትደርስ ይህ አይነት ውጤት ላይ እንደምትመጣ አትጠራጠር ይላል አላህ Subhanahu Wa Ta'ala። በመሆኑም ادخلوا አብዋበ ጀሃነም ዛሬ የክርክር ቀን አይደለም። ቃለ اخسئوا فيها ولا تكلمون እንዳለው እኛ በዱንያ ላይ እያለን በአንተ ማንንም አላጋራንም፣ አልጋርንም፣ አልወነጀልንም የሚለውን ነገር አቆማላችሁ። አሁን እናንተ የሚፈለገው ቀጥ ብላችሁ ወደ ጀሃነም መውረድ ብቻ ነው ይባላል ማለት ነው። ኻሊዲነ ፊሃ በጀሃነም ደግሞ ስትጋበዙ ለተወሰነ ጊዜ ቀምሳችሁ የምትመለሱ ሳይሆን በእሷ ውስጥ ዘላለም ነዋሪ ሆናችሁ እንደምትገቡ ነው ይባላሉ ማለት ነው። ፈቢእሰ መትወል ሙተከቢሪነ ጀሃነም የትዕቢተኞችና የኩራተኞች መኖሪያ ጀሃነም ምን የከፋች የሰቆቃ ሀገር ነች ይላል አላህ Subhanahu Wa Ta'ala። ለዛች ሀገር እንግዲህ ይሻለናል የምትሉ ካላችሁ ይሄን አውቃችሁ ግቡበት፣ ካልሆነ ግን ይሄን ጊዜ ያስቡበት ነው የሚለው አላህ Subhanahu Wa Ta'ala። ፈስቢር ኢነ ወዕደላሂ ሐቅ እና ይሄንን እውነት በዚህ መልክ ተገለጥክና ታስረዳ በኋላ አሁንም ጥላቶች አንበገርም ብለው በአንተ ላይ አተካራ የሚፈጥሩ ከሆነ ታገስ ይላቸዋል ነብዩና አለይሂ ሰላቱ ወሰላም። የአላህ ቀጠሮ ተፈጻሚ ነው። አላህ Subhanahu Wa Ta'ala ለአጥፊውም ሆነ ለአክፊው የሚገባውን ዋጋ አዘጋጅቼለታለሁ፣ ቀጠሮ ሲደርስ ወጥመድ ይገባል ብዬ ተናግሬያለሁኝ። ያ ቃሌ ተፈጻሚ ነው። እስከዛው ድረስ ግን አሁን በሰጠኋቸው እድል እነሱ እንደፈለጉ ይፈንጩ፣ በአንተም ላይ ጉዳት ለማድረስ ይሞክሩ፣ ያ አንተም ደግሞ መታገስ አለብህ። ላንተ እንትን ብዬ ያለ ቀጠሮ እነሱን አስቀድሜ እንትን የምልበት ነገር የለም። ሁሉንም ቀጠሮ ይዤለታለሁ እዛው ድረስ እነሱም ባመኑበት በባጢላቸው ይፈንጥዙ፣ ይጨፍሩ፣ ይደንሱ። አንተም ደግሞ ሐቁን ተነገርካቸው በኋላ ሶብር አድርገህ ቀጠሮህን ጠብቅ። እስከ መቼ ነው ዝም የምትላቸው ብለህ እንዳትበሳጭና እንዳትቆላጭ ማለት ነው። ፈኢማ ኑሪየነከ ባዕድ الذين يعدهم እና እነዚህን ጥገኞችና ትምክተኞች የዛትንባቸውን ቃል ቅጣት እዚሁ አሁን አንተ በህይወት በጤንነት እያለህ ብናሳይህ አደጋ ብናወርድባቸው ይላል አላህ Subhanahu Wa Ta'ala። ይሄ ምኞትህ እንደሆነ እናውቃለን። እሰየው ደግ ነው። ፈቃዴ ከሆነ ላረገው እችላለሁ። እንግዲህ አላህ ቅጣት ለጥላቶቹ ኢን አጅለን አው አጅላ ሲፈልግ በዚሁ በዱንያ ላይ ያደቃቸዋል፣ አንኮታኩታቸዋል። ተፈለገ ደግሞ ዝም ይላቸውና እስከ መጨረሻ ይሄዳሉ፣ ጀሃነም ይፈርዳቸዋል ማለት ነው። እና አሁን አንተ ሰው እንደመሆንህ ጥላቶች በሚያደርሱብህ ጉዳትና ጥቃት እየተበሳጨ ለምንድነው ዝም የምትላቸው እያልክ እንደምትወተውት አውቃለሁኝ አለ። ተፈለኩኝ መልሱን ልሰጥህ እችላለሁኝ፣ ቅቤ ላጠጣህ እዚሁ ማለት ነው፣ አይንህ እያየ በበድር ዕለት እንዳደረገውና አቡጀህልን እንደ በግ እንዳሳረዳቸው ማለት ነው። እና ኑሪየነከ ባዕድ الذين يعدهم ከምንዝትባቸው ቅጣት ከፊሉን ሙሉውን ቅጣት በዱንያ ሊያገኝ አይችልም ማንም ሰው ካፊር። ምክንያቱም ዱንያ ለሙሉ ቅጣት በቂ አይደለችም።
እና ተቅጣቱ ድራሾታቸውን እዚቹ ላሳይህ ናሙና ከፈለኩኝ ይችላለሁ አለ። ይህን ካደረኩት አንተም ደስ እንደሚልህ አውቃለሁ። ሰው ችኩል አይደለም። አውነ ተወፈየነከ ወይም ደግሞ እኛ በስርዓታችን ነውና የምንመራው፣ አንተ አጀል ቀድሞ ተደረሰ። ያላህ ነብይ አይ የጥላቶችን ውጤት ሳታይ አልወስድህም አልልህም፣ አንተን ቀድሜ ልወስድህ ይችላል ይላል። ሱብሃንአላህ አሽረፈል ሙርሰሊን ወሰይድ አወለን የጠላቶቻቸውን ፍጻሜ ሳያሳያቸው ሊወስዳቸው እንደሚችል ነገራቸው ማለት ነው። ይሄ እኔ ስራ ነው፣ አንተ መልእክት ማድረስ ነው ያለብህ። እና ጥላቶች እንደፈለገ እየፈነጩ አንተን አስቀድሜ ሞጥልፌ ብወስድህ እንደውም ደስ ይላቸዋል። ተገላገል ነው አይደለም ይሄ አባቱ እኛን ትጠፋላችሁ ስትል ሊል ይችላል ማለት ነው። ይበል ግድ የለም ለአንድ ሰሞን የሱ ይመጣለታል። ስለዚህ አሁን ተወፈየነከ ከፈለኩኝ አንተን አስቀድሜ ወስድሃለሁ፣ ግን አንተን ወሰድኩ ማለት እነሱን ተውኳቸው ማለት አይደለም። ፈኢለይና ይርጀዑን እነሱም ቀጠሯቸውን ጠብቀው ወደኛው ይመለሳሉ። ሁለታችሁም ያው ቀጠሮ ቦታ ትመጣላችሁ። የዛ ጊዜ የመጨረሻ ውሳኔ ታገኛላችሁ። እቺ ዱንያ የፈተና የስራ መድረክ እንጂ የወረታ መክፈያ አውድማ አይደለችም። አንተም በዓላማ ስራ፣ እነሱም ይስሩ ባመኑበት። ተፈለኩኝ የተወሰነ እንደሰጥሃለሁኝ፣ ካልፈለኩም ደግሞ የምንዳው የአዝመራው አውድማ እዛኛው ዓለም ስለሆነ እዛ ትመጡና ትፋረዳላችሁ። የዛ ጊዜ ውጤቱን አሳይሃለሁ እንጂ ካፊር እንደፈለገ እየጨፈረ እየደነሰ ሙናፊቅ እየፈነጨ እንዴት አንተ ሙእሚኖችን ሷሊሆችን ነብዮችን ትወስዳቸዋለህ ልትሉ አይገባችሁም። ይሄ የራሴ ስራ ነው። ዱንያ ማንም ሰው አጀሉ ከደረሰ ይሄ ወዳጅ ነው ይሄ ጥላት ነው የሚባል ነገር የለም። ኩሉ ነፍሲን ዛኢቀቱል መውት፣ ሞት ላይ ድርድር የለም። ቀጠሮ የደረሰበት ይሄዳል። ወዳጅ ስለሆነ ወይም ጥላት ስለሆነ የሚሸጋሸግ ነገር የለም ማለት ነው። እና በዚህ መልክ እንግዲህ ወቁና ተረዱ ይላል አላህ Subhanahu Wa Ta'ala። ወኢነማ ተወፈውነ ኡጁረኩም የውመል ቂያማ፣ ምንዳችሁን ትክክለኛ ዋጋችሁን የምትረከቡት በዛች በመጨረሻዋ ቀን ነው። እዛች ላይ ፈመን ዙህዚሃ አኒን ናር ከጀሃነም ርቆ ወኡድኺለል ጀና ለጀነት የታደለ እሱ ነው እድለኛ ማለት። ይህችማ የአንድ ሰሞን ብልጭታ ናት፣ ምን ፋይዳ አላት? የጥቃት መወጫም አይደለችም፣ የወረታ ማግኛም አይደለችም ይላል ማለት ነው። ወለቀድ አርሰልና ሩሱለና እና የታውን ቀደምም ቢሆን የቀድመን የላክናቸው መልእክተኞች በእርግጥ ልከናል። ልክ እንዳንተ የወትሮ ነብያቶችም እንደዚሁ እየላክናቸው ሲታገሉ ቆይተዋል ማለት ነው። ቀጠሯቸው ሲደርስ ሄደዋል ሁላቸው። ሚን ቀብሊከ ካንተ በፊት የነበሩትን መልእክተኞች እንደዚሁ ተልከው ብዙ ውጣ ውረድ ያጋጥሟቸዋል ይላል። ሚንሁም መን ቀሰስና አለይክ ከነሱ መካከል ታሪካቸውን ሰፋ አድርገን ዘርዘር አድርገን የነገርንህ አለ። የነ ኑህን፣ የነ ኢብራሂምን፣ የነ አድ፣ የነ ተሙድ፣ የነ ሉጥን፣ የነ ሙሳን፣ የነ ሃሩንን፣ የነ ሱለይማን፣ የነ ዳውድን ዘርዘር አድርጌ ነግሬሃለሁ ምን አይነት ውጣ ውረድና ፈተና እንዳጋጠማቸው ማለት ነው። ወሚንሁም መን ለም ነቅሱስ አለይክ ከነሱ ደግሞ ታሪካቸውን ያልነገርኩህ አሉ። ማለት ናቸው የአላህ ረሱሎች። ዝም ብዬ በደፈናው እነዚህ የተዘከሩት ናሙና ናቸው እና ሌሎች የማታውቃቸውና ያልነገርኩህም አሉ። እነዛ ሁሉ ተልኳቸውን እየተወጡ መጥተዋል። ቀጠሯቸውን እየጠበቁ ነው ያሉ። አንተም ከነሱ አንዱ ነህ ይላቸዋል ማለት ነው። ወማ ካነ ሊረሱሊን ማንኛውም መልእክተኛ ደግሞ አይገባውም አየቲ ቢአያ ወሳኝ የሆነ ተአምር ሙዕጂዛ ሊያመጣ አይገባውም ኢላ ቢኢዝኒላህ በባለቤቱ በአላህ ፍቃድ ካልሆነ በስተቀር ይላል ማለት ነው። ሙሽሪኩል አረብ ነብዩን አለይሂ ሰላቱ ወሰላም አንተ የአላህ መልእክተኛ ከሆንክ በሚመጣው አመት ምን እንደሚሆን እስቲ ትንቢዩን ንገረን ይሉ ነበረ ማለት ነው። እንደ ጠንቋይ በሚቀጥለው አመት ድርቅ ይሆናል ወይም ጦርነት ይፈነዳል እያሉ እንዲናገሩ ማለት ነው። ወይም ደግሞ ከተማችንን ይህች የመካ ከተማ ጉርብጥብጥ ጎራ ቆረንታ ናትና ይሄን ጉርብጥብጥ ጎራ በተአምር ጠራርገህ ወዲያ ጣለውና እንደግንደር ረጥ ያለ ሜዳ አድርግና ለም አድርገህ እንደ ሻም ሀገር የአትክልት ሀገር አድርግልን ይሏቸው ነበር ማለት ነው። ይሄን ለኛ ማድረግ ካልፈለክ ቢያንስ አንተ ኑሮህን ማሻሻል አለብህ። አየኩነ ለከ በይቱ ሚን ዙኽሩፍ የወርቅ ቤት ለምን አይሰራልህም ይሏቸዋል ነብዩ አለይሂ ሰላም። ይሄ ተሐዲ ማለት ነው። ይሄን ነገር እኮ የወትሮ ነብዮችም ቢሆን ራሳቸው አይደለም ያደረጉት። እኔ ባለቤቱ ስፈልግ እሰጣቸዋለሁ፣ ከፈለኩ ላንተም እሰጥሃለሁ፣ ታልፈለኩ ደግሞ ይሄ ሸርጥ አይደለም። አንተ መልእክት አድርስ ነው እንጂ የተባልከው ታምር ማሳየት ያንተ ስራ አይደለም። የቀድሞዎቹም ነብዮች እንደዚሁ ይጠየቁ ነበር። አላህ ፍቃዱ ሲሆን ይሰጣቸዋል፣ ካልፈለገ ደግሞ መልእክቱን አድርሰሃል خلاص ይለዋል ማለት ነው። አሁንም መልስህ እንደዛ ነው ይላል ማለት ነው። እና ማንኛውም ነብይ ልዩ የሆነ ተአምር ማሳየት ግዴታው አይደለም። ጌታው ፍቃዱ ከሆነ ይሰጠዋል፣ ካልሆነ ደግሞ መልእክቱን አደረሰ خلاص።
إن عليك إلا البلاغ وعلينا الحساب ነው የሚሆነው ማለት ነው። فإذا جاء أمر الله የአላህ ውሳኔ ቃል በሚደርስበት ጊዜ ቀጠሮ ሲመጣ قضي بالحق በሁላቸውም መካከል ትክክለኛው ብያኔ ይሰጣል። እንግዲህ እነዛን ጠላቶችንም አላህ ማንኮታኮት ከፈለገ ነብዩ እያለ አንኮታኩታቸዋል በቀውሙ ኑህ እንዳሳየው ማለት ነው። ከፈለገም ደግሞ ለተወሰነ ጊዜ እድሜያቸውን ያቆያቸዋል። ቀጠሯቸው ሲደርስ ይሄዳሉ በመደበኛ እድሜያቸው። ወኸሲረ ሁናሊከ المبطلون እና ውሸት የሚከተሉት ሁሉ በዛ መድረክ ላይ ኪሳራቸውን ይረዳሉ ይላል አላህ Subhanahu Wa Ta'ala። ነገሩ ተአምር ማምጣት አለማምጣት አይደለም። አላህ Subhanahu Wa Ta'ala የላከውን መልእክት የተቀበሉና የተከተሉ ዳኑ። ካልሆነ ግን ወይ በእለቱ ወይ በዘለቄታው ካፊር ምንጊዜም ቢሆን መዋደቂያው የከፋ እንደሚሆን አይቀርም ይላል ማለት ነው። አላሁ الذي አላህ ማለት አሁንም ያ ነው። ጀዐለ ለኩም الانዓም እንስሳትን ለእናንተ መገልገያና መጠቀሚያ አድርጎ የፈጠረላችሁ ይላል። እንግዲህ እንስሳት ማለት እንደናንተ ህይወት ያላቸው የሚንቀሳቀሱ ፍጡሮች ናቸው። ግን የሰው ልጆችን ከማክበሩ የተነሳ ወለቀድ ከረምና በኒ አደም አንዱ ፍጡር ለሌላው ፍጡር አገልጋይ አድርጎ የመደበ ጌታ ነው ማለት ነው። ግመልን የሚያህል ግዙፍ እንስሳ፣ ፈረስን የሚያህል ነገር፣ የተለያዩ የቀንድ ከብቶች፣ ፍየሎችን፣ በጎችን ብዙዎቻቸው አቅማቸው ከኛ የበለጠ ነው። ቢያምፁ ሊያጠቁን ይችላሉ። ቢያንስ ደግሞ መከላከል ይችላሉ አላህ ቢፈቅድላቸው ኑሮ። ግን ሁላቸውንም ጸባያቸው የተዋበ አድርጎ እንደፈለግን እንጭናቸዋለን፣ እናርሳቸዋለን፣ እንገርፋቸዋለን፣ ስንፈልግ እናርዳቸዋለን። አይናቸው እያየ ሁሉን ነገር ለእናንተ ታዛዥና አገልጋይ አድርጎ እንስሳትን ማን ነው የፈጠረላችሁ ይላል አላህ Subhanahu Wa Ta'ala። እና እናንተ ክብራችሁን አታውቁም። ለእናንተ ክብር ብዬ ከእናንተ ያልተለዩ ያላነሱ ፍጡሮችን የእናንተ መደሰቻና መጠቀሚያ አድርጌ እኮ የሰከርኩት እኔ ነኝ ይላል አላህ Subhanahu Wa Ta'ala። ልተርከቡ ሚና ከነሱ የፈለጋችሁትን ተጋልባችሁ ተቀምጣችሁ እንድትጓጓዙባቸው፣ ወሚንሃ ተኩሉን ከነሱ ደግሞ የፈለጋችሁትን አርዳችሁ እንድትበሏቸውና እንድትጠቀሙባቸው፣ ወለኩም ፊሃ መናፊዕ በእነሱ ዙሪያ ብዙ ጥቅሞች አሏችሁ። ኩሎን ወተቱን እያለባችሁ ትጠጣላችሁ፣ በቆዳው ትጠቀማላችሁ፣ አጥንቱ ሳይቀር ሁሉ ነገር ጠቃሚ ነው የእንስሳት ውጤት ማለት ነው። በወተቱ ይሄን ሁሉ እንድታደርጉ ያደረኩላችሁ እኔ አይደለሁም። ወሊተብሉጉ ዐለይሃ ሐጀተን ፊ ሱዱሪኩም በእንስሳዎች ጀርባ ላይ ተንጠልጥላችሁ ለመሄድ ወደምታስቡት አቅጣጫ ሩቅ በረሃን አቋርጣችሁ እንድትሄዱ ታደርጋ እነሱ እየደከሙ እየራባቸው እየተጠሙ እናንተን ስተጓዛችሁ ተሸክመው ሲንከራተቱ ይውላሉ። ይሄን ያደረኩት እኔ አይደለሁም። ትንንሿ አይጥ እንኳን ባቅሟ ጢንቸል እንኳን ባቅሟ ስታምጽ ማንም ሊቆጣጠራት አይችልም። ሌሎቹ ግን ግዙፍ የሆኑ እንስሳዎችን በቀላሉ እናንተ አገልጋዮች አድርጌ ያንበረከኩላችሁ እኮ እኔ ነኝ ይላል አላህ Subhanahu Wa Ta'ala።
في صدوركم
ወለኩም ፊሃ መናፊዕ
في صدوركم።
አዎ ለእናንተ ብዙ ጥቅሞች አሏችሁ በእንስሳዎች ዙሪያ። ወሊተብሉጉ ዐለይሃ ሐጀተን ፊ ሱዱሪኩም በልባችሁ ያቀዳችሁትን ቦታ ልትደርሱበት ማለት ነው። ገሌ ሀገር መሄድ አለብኝ ስትል በገጠር አሁን የሚጓጓዘው በእንስሳ ነው ሰው አይደለም። እና ገሌ ሀገር መሄድ አለብኝ የሶስት ቀን መንገድ ይኖራል፣ የአራት ቀን የሳምንት መንገድ ይኖራል፣ ገሌን ዘመዴ ልጄ ማየት አለብኝና ፈረሱን ጭኖ ይጓዛል ማለት ነው። ያሰብክበት ቦታ እንደፈለክ እሷ ቢርባትም ቢደክማትም እንደ ያንተን ፍቃድ ለመፈጸም እሺ ብላ ትጓዝልሃለች ሌት ተቀን ማለት ነው። ይሄን ያደረኩት እኔ አይደለሁም እንደ ይላል። ወዐለይሃ በእነዚህ በእንስሳዎችና ወዐለል ፉልኪ እንደገና በባህሩ ላይ ደግሞ በመርከቦች ላይ እምጭናችሁ እኔ ነኝ። ቱሕመሉን የምትጫኑትና የምትጓጓዙት በእኔ ፍቃድና ጸጋ አይደለምን? ይሄን የሚያደርግላችሁን ጌታ ታዲያ እንዴት ረሳችሁት? ወይስ ደግሞ በሱ ሌላውን እርባታ እንዴት አጋራችሁት ይላል ማለት ነው። ወዩሪኩም አያቲ እና አላህ Subhanahu Wa Ta'ala ታምሩን ያሳያችኋል። አቅል ቢኖራችሁ በዓለም ዙሪያ ያሉ የፍጥረታት አይነቶችን ባህሪያታችንን እንቅስቃሴያቸውን ብታስተውሉ እኮ ሁሉ ነገር ተአምር ነው፣ አላህን ያስተዋውቃል ማለት ነው። ፈአየ አያቲ ላሂ ቱንኪሩን እና ከአላህ ተአምሮች የትኛውን ተአምር የትኛውን ምልክት ነው ልትክዱትና ልታስተባብሉት የምትችሉት? ሌቱን ብትሉት ቀኑን፣ ፀሐዩን፣ ጨረቃውን፣ እንደገና እንስሳቱን፣ እጽዋቱን፣ ቦቀልቱን፣ ሰማዩን፣ መሬቱ ሁሉ ነገር የአላህ ተአምር ነው። ይሄን ሁሉ የፈጠረ ኃያልና ጥበበኛ ጌታ እውነትም ሊከበርና ሊታፈር ይገባል ማለት ሲኖርባችሁ ግን እነዚህ ሁሉ ስፍር ቁጥር የሌላቸው መረጃዎች ዙሪያውን ከበዋችሁ እናንተ ግን ምንም ነገር እንዳልተደረገላችሁ ነው የምታስቡት። የትኛውን የአላህ ተአምር ነው ልትክዱ የሚያምራችሁ ይላል ማለት ነው። ፈቢአይ አላይ ረቢኩም አትከዚባን እንደሚለው أفلم يسيروا في الأرض ለመሆኑ የሰው ልጆች እኔ የነገርኳቸውና የመከርኳቸው ካልተዋጠላቸው እነሱ በውስጥ አቅማቸውና አእምሯቸው ታሪክን አጥንተውና ተመራምረው ሊደርሱበት ዘንድ ለምን በመሬት ላይ አይሰማሩምና አይንቀሳቀሱም ይላል። የኔን ተውት እንግዲህ የማትቀበሉ ከሆናችሁ እስቲ እናንተ በተለይ በአሁኑ ጊዜ የትምህርት የምርምር የጥናት ዘመን ነው እየተባለ ሁሉ ነገር ትበረቁሳላችሁ። ሂዱ እስቲ ስለኔ ፍጥረታት አይነት አጥኑ ይልሃል ማለት ነው። በመሬት ላይ ተንቀሳቀሱ፣ ወደ ምስራቅም ወደ ምዕራብም ወደ ደቡብም ወደ ሰሜንም ሂዱ። በፈለጋችሁት አቅጣጫ የሰው ልጆች ታሪክ በርካታ ነው። ያን ነገር ለምን እስቲ አታጠኑትምና አትደርሱበትም ይላል። فينظروا كيف كان عاقبة الذين من قبلهم ከበስተፊታቸው የነበሩት ሀያላን ጥጋበኞች ፍጻሜያቸው እንዴት እንደሆነ ለምን በራሳቸው ሚዛን አይመለከቱምና አያስተውሉትም ይልሃል ማለት ነው። كانوا أكثر منهم እነዛ ከእናንተ በፊት የነበሩት ህዝቦች እኮ በቁጥራቸው ከእናንተ የበዙ ነበሩ ይላል። وأشد እንደገና በጉልበታቸው በጣም የበረደዱ ትጥቃቸው የፈረጠመ ነበረ። እነዛ ሁሉ የት ደረሱና عاد ተሙድ ይልሃል አላህ Subhanahu Wa Ta'ala። وأشد قوة በኃይል በኩል ማንም የማይወዳደራቸውና የማይበግራቸው من أشد منا قوة የሚሉ ጎበዝ እኮ ነበሩ። እነዛ ሁሉ የት ሄዱ? እስቲ አጥኑና ድረሱበት። እኔ የምለው ቁርአን የማይጥማችሁ ከሆነ እናንተ ሄዳችሁ ቅርጻ ቅርጾችን የታሪክ መረጃዎችን አሰባስባችሁ በአለም ዙሪያ የነበሩት ሀያላኖች የት እንደነበሩ ለምን እንደጠፉ ለምን አትደርሱበትም ይልሃል ማለት ነው። وآثارا في الأرض በመሬት ላይ ትተውት የሄዱት አሻራ ጉልህ ነው እና የተለያዩ ዓለሞችን አልምተዋል፣ ከተማዎችን ከትመዋል። የተለያዩ በምድር ውስጥ ሳይቀር ከተማ ሰርተው ነበረ እነ ተሙዲ ማለት ነው። ጋራዎችን እየቦረቦሩ እንደንትን ያ ሁሉ ቅርጻ ቅርጻቸው እኮ አለ ስብባሪው። ለምን ሄዳችሁ አታዩትም? እኔ የምላችሁ ታልሰማችሁ ይልሃል ማለት ነው። كيف كان عاقبة الذين من قبل كانوا أكثر منهم ተናንተ የበዙ وأشد قوة በጉልበትም ከናንተ የበረቱና የበረደዱ ነበሩ። وآثارا في الأرض በመሬትም ላይ የልማት አሻራቸው በጣም ጉልህ ነበረ ይላል። فما أغنى عنهم ما كانوا يكسبون ያ ሲያከማቹትና ሲሰበስቡት የነበረው ሀብት ጉልበታቸው የኔ ቅጣት ሲመጣ ምንም አላደናቸው ይላል። ሁሉም በአንድ ጊዜ ነው ተንኮታኩቶ የወደቀው። አሁንም ታዲያ ተራችሁን ጠብቁ፣ እናንተም እንደዛው ነው የምትወድቁ ይላል ማለት ነው። هذا وصلى الله وسلم على النبي وإلى لقاء آخر። አላህ Subhanahu Wa Ta'ala በሰማነው ተጠቃሚ አድርገን የዛሬው ደርሳችን እዚህ ላይ ይጠቃልላል።